አስቀድሞም የተጻፈው በቤተክርስቲያን ለነበሩ ሽማግሌዎችም ይሁን ለምዕመናን በአንድነት ደብዳቤዎቹ ተጽፏል። ቤተክርስቲያን የአዲስ ኪዳንን ቀኖና ስትሰራ የተቀበልን ሰዎች አይሁድ ተጽፎላቸው ያለ ቀኖና ሲሰሩ ለምንድን ነው የምንቃወመው? ምን ማለት ነው? የእነሱ ቀኖና ልክ አይደለም፣ እኔ ነኝ እንዲህ የሚባል የአማርኛ ተረት ከባለቤቱ ያወቀ ሰጠት ለእነሱ ነው። ሌላ የምጨምረው ሀሳብ ይኖራል፣ ግን እንደው እዚች ላይ ለማከል ያህል ነው።
Thank you ናቴ፣ በጣም ቆንጆ ነገር ነው። ስታንዳርድ አሉ እንጂ already ወደኋላ ሄደው ነው፣ ጆሲፈስም mention እንደሚያደርገው ወደኋላ ሄደው የእዝራን ስብስብ ነው ያጸደቁት። By the way የእዝራ ስብስብ የሚባል አለ ታውቃላችሁ። የእዝራ ቀኖና ሁላ የሚባል አለ። የእዝራ ቀኖና ማለት እዝራ ባይቀንንም ግን እዝራ የሰበሰባቸውን እንደ ቀኖና ተደርጎ ይቆጠሩ እንደነበረ መቼ ካላችሁ 430 ዓመተ ዓለም ቅድመ ክርስቶስ፣ 430 ዓመተ ዓለም ቅድመ ክርስቶስ ፈጣን ጸሐፊ እንደነበረ የእዝራን መጽሐፍ ይናገራል። ሌሎችም ደግሞ እንደ መቃብያን ያሉ ሌሎች ራሱ እነዚህ አዋልድ የምንላቸው መጽሐፍት ይመሰክራሉ። ስለዚህ መጽሐፍት እንደተጻፉ፣ 24 መጽሐፍት እንደተሰጡ፣ እዝራ ራሱ 24ቱን መጽሐፍ ለህዝቡ እንዲሰጡላ የኤስድረስ የተሰኘው መጽሐፍ ይናገራል። ስለዚህ እንትን ነው የሆነ በ90 ስንላችሁ 90 ዓመተ ምህረት ላይ መጥተው ጻፉት አይደለም እያልን ያለው። ከግዞት ከተመለሱ በኋላ በ430 ዓመተ ዓለም ቅድመ ክርስቶስ ወደ መጀመሪያ ታስታውሳላችሁ የቤተ መቅደስ መገንባት፣ የቅጥር መገንባት የሚሉ stage ኦች ነበሯቸው። ቤተ መቅደሱን ለመገንባት ከግዞት የተመለሰ ዙር ማህበረሰብ ነበረ። ከዛ ደግሞ ቅጥሩን ለመገንባት የነ ነህሚያ ማለት ነው ወደ ይሁዳ ወይም ወደ እስራኤል የተመለሰ ነበረ። በሶስት ጊዜ ነው የተመለሱት ታውቃላችሁ። ህዝቡ በአንዴ አይደለም የተመለሰው፣ በሶስት ዙር ነው የተመለሰው። በሶስት ዙር ሲመለሱ ቅጥር ለመገንባት የተመለሰ አለ። እንደነ ዘሩባቤል ሀጌ ደግሞ ቤተ መቅደሱን ለመገንባት የተመለሰ አለ። ደግሞ የህጉን ስርዓት ደግሞ ለማቋቋም የተመለሰ አለ። እንደነ እዝራ ያሉ ማለት ነው። የነ እዝራ batch ማለት ህጉን ነው ያስቀመጡት። ከግዞት ሲመለሱ ህጉ ላይ ነው invest ያደረጉት፣ ህጉ ላይ ነው የሰሩት። So በዛ ሰዓት ላይ ምን አድርገዋል? መጽሐፍትን በጠቅላላ ሰብስበዋል። የአይሁድን መጽሐፍት ሰብስበው የእዝራ ስብስብ የሚባለው እሱ ነው ማለት ነው። በእዝራ አማካኝነት የተሰበሰበው ያ የእዝራ ስብስብ ነው 24ቱ መጽሐፍ የሚባለው። ጀምንያም ላይ እንዲጸድቅም የተደረገው ያ በእዝራ ተሰብስቦ የነበረው 24ቱ መጽሐፍ ነው። ስለዚህ ከክርስቶስ ልደት በፊት ከ430 ዓመት በፊት የነበረን ነገር ነው እየነገርናችሁ ያለ ነው። የሆነ ድንገት ብቅ ያለ ነገር አይደለም ማለት ነው። Okay፣ ይህንን
አሁንም የመጨረሻ ነገር ልጨምር፣ በጣም short, sorry interruption። እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች የአይሁድን ቀኖና ራሱ ኢየሱስም ተከትሏል ብለው ያምናሉ። ኢየሱስ ክርስቶስ ተከትሎታል ይህን ቀኖና የሚሉበት ምክንያት ምንድን ነው? ከነቢዩ ከአቤል ደም ጀምሮ በመቅደስ እስከገደላችሁት እስከ ነቢዩ ልጅ ዘካርያስ ድረስ ደምን እበቀላለሁ ብሎ ሲናገር ጌታ የ martyred የሞቱትን martyred የት ጋር ጀምሮ የቱ ጋር ጨረሰ ሲባል እነዚህ አሁን ያሉቱ ከ400 በፊት ምንድን ነው ይሄ intertestamental period ከጀመረ በኋላ ያሉትን martyrdom ወይንም የሞቱትን ሰዎች include አላደረገም። ከዛ ይልቅ አሁን ባለው አይሁድ በቀነኑት ቀኖና ውስጥ ያሉትን martyred ብቻ ነው include ያደረገው። ከዛ በኋላ ያሉትን አልቀላቀለም ማለት ነው። ጀርባ ሰጥቷል። እነሱን እንደ martyred ቢያደርግ ከዛም መጥቀስ ከዛም በኋላ የመጡ የሞቱ ሰዎችን መጥቀስ ነበረበት። ሰማዕት የሆኑትን ሰዎች ግን መጥቀስ አልፈለገም። ስለዚህ intentional ነው፣ deliberate ነው። ኢየሱስም ለነዚህ apocryphal books ወይም intertestamental period ላይ ተጽፈዋል ለሚባሉት መጽሐፍት ጀርባ ሰጥቷል የሚል argument አለ።
Plausible argument ለእኔ beside all ካለን ሁሉ argument በላይ ይሄንንም ጨምረን ልናየው የምንችለው ጥሩ ጠባቃ የሆነ argument ነው ብዬ አስባለሁ። እና እንደው አይሁድ አይሁድ ብለው stick ካደረጉ ራሱ ኢየሱስም ቢሆን ያንን path መከተሉን ማየት እንችላለን፣ hint እናገኛለን።
Thank you ናቲ። ወደ አስቴር ልወስዳችሁ ነው። ያው እዚህ ላይ ታውቃላችሁ የሉቃስ 24:44ም ይነሳል። ሉቃስ 24:44 ላይ ጌታችን ኢየሱስ ክርስቶስ በሕግ መጽሐፍት በነቢያትና በመዝሙራት ስለ እኔ የተጻፈው ይላል። ይሄ አገላለጽ በነገራችሁ ላይ ቶራ፣ ነቢሂም፣ ኬቱቪም የሚለው የሕግ መጽሐፍ፣ ነቢያት እና መዝሙራት የሚለው ማለት ነው። ስለዚህ ያ ታናክ ማለት ነው፣ የታናክ concept። ስለዚህ ኢየሱስ ክርስቶስም directly ስለ እኔ ተጽፏል ብሎ quote ያደረገው ከአይሁዳውያን ከሚቀበሉት መጽሐፍ ነው የሚል አለ። ያው ይሄን ስንል የ Septuagint ኡ መጽሐፍ በጥቅም ላይ ይውል አልነበረም እያልን እንዳልሆነ ግን ልብ ማለት ያስፈልጋል። እሱ ላይም ጊዜ ስለምንወስድ እስቲ ማን ነው አንድ ሰው የአስቴርን መጽሐፍ የሚያወጣልኝ? ቅድም የፈለግኩት ለዚህ ነበረ። ጎን ለጎን የሆነ እኩል መሆን የምንችል ቢሆን ጥሩ ነበር። Shrink ባረገው እንደዛ ይመጣ ይሆን? አይ እንትን አለ፣ update አላደረግኩትም መሰለኝ እኔ እና update ስላላደረግኩት ነው መሰለኝ በቃ ሊያደርግልኝ አልቻለም። እስኪ አንድ ሰው ገልብጦ የእዝራን መጽሐፍ ጎን ለጎን እያስተያየን የ54ቱን ነው የምፈልገው። የ54ቱን የእዝራን መጽሐፍ እስኪ ማን ነው የሚያወጣልኝ? ካሜራውን እንትን አድርጎ ገልብጦ ሊያወጣ የሚችል ማለት ነው። ዘርዬ ትችላለህ?
የእዝራን ያልከው ወይስ
ሰው ከሌለ እኔ መክፈት እችላለሁ።
አስቴር፣ sorry፣ መጽሐፍ አስቴርን ካሜራህን መጽሐፍ አስቴር ምዕራፍ 1 ላይ አድርገህ ታወጣልኛለህ።
Okay፣ አንዴ እሺ።
አሁን በደንብ ተከታተሉ። Dive ልንገባ ነው አሁን። እንዳትደነግጡ ደግሞ ያው ብዙ የሚያስደነግጡ ነገሮች ስለሚኖሩን። አያችሁ፣ ትልቁ የሚጠቅመው ለዚህ ነበረ። I hope ግን somehow ቢያንስ ታዩናላችሁ። ጌታ ይረዳናል።
ምዕራፍ ስንት ላይ ነው የፈለግከው ነው?
ምዕራፍ 1። አሁን ማሳያችሁ ወይም ለሁለት የምናሳያችሁ የእዝራ መጽሐፍ ላይ የተሰራውን ነው። እኔ እያሳየኋችሁ ያለሁት ከዚህ መጽሐፍ ነው፣ ከ2000 ላይ።
ላይ የሚለው በአርጤክስም ዘመን እንዲህ ሆነ፣ ይህም አርጤክስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላይ ነገሰ ይላል።
የኔን ደግሞ ላንብብላችሁ። ታላቁ ንጉሥ አርጤክስ በነገሰ በሁለተኛው ዓመት በኒሳን መባቻ የኢያዕር የሰሜኢ የቂስ ልጅ ከብንያም የተወለደ አይሁዳዊ መርዶክዮስ ሕልም አየ ይላል። አለ አንተ ላይ ወዳጅ?
ኧረ እንደዛ የሚል የለም።
አይ አንተ የቱ ጋር መሰለ ያለው? እዚህ ጋር ነው ያለው።
ቁጥር ስንት ላይ ነው?
እዚህ ቁጥር 18 ላይ ነው። በዚህ መጽሐፍ ቁጥር 18 ላይ ነው ያለው። ስለዚህ 17 ቁጥሩ ተጨማሪ ነው።
ሀኑዬ ተራ በተራ እየተለቃችሁ ብታሳዩን አይሻልም?
እሺ እንደዛም ጥሩ ይሆናል። አዎ አንተ እንደዚህ በጣም ነፍስ አለው። እሺ ያው ብዙዎቻችሁ እንትን ማለት ትችላላችሁ። መጀመሪያ የእሱን እንየው እስቲ አሳየን ያንተን። ምዕራፍ 1 ይኸው። በአርጤክስስም ዘመን እንዲህ ሆነ፣ ይህም አርጤክስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላይ ነገሰ ነው የሚለው።
Okay፣ ከህንድ ጀምሮ የሚለው ቢያንስ ያዙትና ኢትዮጵያም የሚል ስላለ አትረሱትም። ይሄኛውን ደግሞ እዩት። ታላቁ ንጉሥ አርጤክስ በነገሰ በሁለተኛው ዓመት በኒሳን መባቻ የኢያዕር የሰሜኢ የቂስ ልጅ ከብንያም የተወለደ አይሁዳዊው መርዶክዮስ ህልም አየ። መረዚ ኢትዮጵያም የለችም ህንድም የለችም፣ ህልም ነው። ርዕሱን ራሱ እዩት። የመርዶክዮስ ህልም ብሎ ነው የሚጀምረው። መርዶክዮስ ህልም እንዳየ ታገኛላችሁ እዝራ ውስጥ፣ ምድር አስቴር ውስጥ። ከዛስ 17 ቁጥር እኮ ነው by the way የጻፉለት ለህልሙ ይኸውላችሁ። ከዚህ ጀምሮ ይሄ ሁሉ 17 ቁጥር ጽፈውለታል። መጽሐፍ አስቴር ማለት ጭማሪ ነው ይሄ። ይኸው አሁን እሱ ያነበበውን የቀድሙን ላንብብላችሁ። በአርጤክስስም ዘመን እንዲህ ሆነ፣ ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ነገሰ የሚለው ከዚህ ነው የሚጀምረው። ይሄንን ሁሉ ጨምረው ከዛ በኋላ ከየት ይጀምራሉ? ከቁጥር 18 ነው የሚጀምሩት። ለእኛ ቁጥር 1 ለእነሱ ቁጥር 18 ነው። አንጨምርም፣ ቃላት ላይ አንጨምርም። አሁን እኔ ይኸውላችሁ ጨምሩ፣ ችግር የለውም። Interest ካለ እኮ መጨመር ጥሩ ነው። ኑሮም ተወዷል፣ ብዙ ነገር ጭማሪው እንትን አይልም። ማን ነው እንዲህ አይነት አጨማመር የጨመረ ነው? አሁን እኔ ከቤተ ክርስቲያን አባት አንድ እንዲያመጡልኝ ጸሎቴ፣ ከጉባኤያት አንድ እንዲያመጡልኝ ምኞቴ፣ ከአይሁድም ይሁን ከቅድም ፈሪሳዊ ብላችሁ ከፈሪሳዊም ይሁን ከሰዱቃዊም ይሁን ከጸሐፍትም ይሁን ከቀናተኞችም ይሁን ማን ነው ይሄንን ሁሉ የጨመረ? ይሄን ሁሉ የጨመረ ማን ነው? ይሄ ሁሉ ብቻ አይደለም። እስቲ ግለጥልኝ ወዳጄ። ምዕራፍ 3 ላይ እስቲ ግለጥ። ምዕራፍ 3 ቁጥር 13 ምንድን ነው የሚለው? እስኪ በአንተ አስቴር ውስጥ ብቻ ነው ያለ ነው። ምዕራፍ 3 ቁጥር 13 ሲጀመር ይዩት፣ 13 ላይ ጀምሮ 15 ላይ ነው የሚያበቃው። በደንብ ልብ በሉ። የሱ ማለት ነው። ምንድን ነው የሚለው? በንጉሥ ቀለበት ታተመ ይልና በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሱ አገሮች ሁሉ ተላኩ ይላል። ቁጥር 13። Okay። ከዛ ቁጥር 15 ላይ ነው የሚያልቀው ብያችኋለሁ። ይታያችኋል አይደል? ሶስቱ ቁጥሮች 13፣ 14፣ 15 የሶስተኛው ምዕራፍ መጨረሻ። አሁን የዚህ የ2000 ምን እንዳደረገው እኔ የ2000 ይኸውላችሁ ቁጥር 13 እዚህ ጋር ነው የሚጀምረው። እዩት የት ድረስ እንደሚገሰግስ። ይኸው ቁጥር 13 እዚህ ጋር ጀምሮ እዚህ ነው የሚያበቃው። ከዛ የሚገርማችሁ ይሄ ሁሉ ቁጥር 13 ነው ደግሞ ብታምኑም ባታምኑ ማለት ቁጥር ከዚህ ጀምሮ እስከዚህ ድረስ ቁጥር 13 ነው። ይሄው ቁጥር 14 ብሎ ነው የሚጀምረው እዚህ ጋር። የንጉሥ የአርጤክስ ደብዳቤዎች እንዲህ ይላሉ ብሎ ነው ስለ የአርጤክስ ደብዳቤ የሚያስነብበን። ይሄ ሁሉ ጭማሪ ነው እዚህ ጋር ያለው። ይሄ ሁሉ ጭማሪ ነው። ይኸውላችሁ የጨመሩት እንደ ድሮ የመጽሐፍ መጨረሻ ላይ አይደለም የጨመሩት። ድሮ ታውቃላችሁ የሆነ የመጽሐፍ መጨረሻ ላይ ነበር የሚጨምሩት። አሁን በምዕራፍ አይደለም በቁጥር መካከል ነው ሰንገው ያስገቡት። ህዝብ የማያነብም አይጠይቅም። እግዚአብሔር ይመስገን። እዚህ ቲፎዞ ምናምን ግርግር የሚፈጥርም ህዝብ አያነብም፣ አያቆም፣ ባይጠይቅም እንዴ ለምንድን ነው የሚለውን አይጠይቅም። እኛም አንብበን ስንነግራቸው መጽሐፍ ቅዱስ መወያያ አይሆንም ይለውናል። ይሄን ስለ አሁን ይሄን ይዞ ማን ይወያያል ነው ራሱ ጥያቄው እኮ። ማን ይወያያል? ይሄን የሚያክል ወፍራም አንቀጽ ተጨምሮ ማን ይወያያል? እሺ በዚህም አናበቃም። እስኪ ምዕራፍ 4 ላይ ሂድ ደግሞ። አስቴር ውስጥ ብቻ ነን by the way ማለት ለሰኞ እንትን ይሄ ሰኞ እንዲህ ነው የምናወራው። ሰኞ እንዲህ አይነት ነገሮች ውስጥ ገብተን የተጨመረ የሀሳብ ልዩነቶች የመጽሐፍ ቅዱሳዊ ትምህርቶችን ነው የምናወጣው። ምዕራፍ 4 ቁጥር 17 እስኪ አሳየን። ምዕራፍ 4 ቁጥር 17። እሺ፣ እስቲ ወደ ላይ ወደዛኛው ምዕራፍ ውሰደን። ወደዛኛው ምዕራፍ 5 ነው። አያችሁ፣ የሚጀምረው ምዕራፍ 5 ነው ከሄዱ። ስለዚህ ምዕራፍ 17 ምንድን ነው ማለት ነው? የመጨረሻው ነው አይደል? መልሰን ወደ ምዕራፍ 4 ይኸው ቁጥር 17 የመጨረሻው ነው። የመጨረሻው ቁጥር ነው። ችግር የለም። ትንሽ ራቅ አድርገው። አዎ ይኸው ቁጥር ወረቀቷን ገለጥ አድርጋት፣ ቁጥሩን እንዲያዩ ማለት እንደዚህ የሆነ ሳብ ነገር አድርጋት። አዎ ይኸው ቁጥር 17 የመጨረሻው የምዕራፍ 4 የመጨረሻው ነው። የመጨረሻው። እሺ የ2000ስ ምን አደረገ? የ2000 ደግሞ እዩ ምዕራፍ 4። Okay ምዕራፉን ላሳያችሁ። ምዕራፍ 4 ይኸውና ይመጣል ይመጣል ቁጥር 13 ከዛ ቁጥር 16 ከዛ ቁጥር 17 እዚህ ጋር ነው። እዩት ቁጥር 17ን የአስቴር ጸሎት ነው ደግሞ አሁን የተጨመረው የአስቴር ጸሎት ነው ይሄ። እዚህ ጋር ብቻ አይደለም የሚያበቃው፣ አይዟችሁ፣ ይሄ ሁሉ ይቀጥላል። ይሄ ሁሉ ጭማሪ ነው የአስቴር ጸሎት ተብሎ ማለት ነው። ዓመተ ምሕረት አለው። በነገራችሁ ላይ እኔ የያዝኩት መጽሐፍ ቅዱስ እንትን ማለት ጴንጤዎች አሳትመውት ነው እንዳይሉ ደግሞ ባለማህተሙ ነው። የኔ ባይዘ ይኸው ከካቴድራል የታተመ ነው። ማህተም ያለው ነው ከካቴድራሉ። እግዚአብሔር ይመስገን አንድ ወሳኝ ሰው ነው የሰጠኝ። ከካቴድራል በማህተም ታትሞበት የወጣ ነው። ይኸው ሌላም ማህተም ከፈለጋችሁ አሜን ነው። በውስጥም በውጭም የመቼ ነው? የ2000 ይኸው 2000 ይላል። ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ። መቼ? 2000 ዓመተ ምህረት። ይሄንን ሁሉ ጨምረዋል። የቁጥር ታውቃላችሁ፣ መጽሐፍ ቅዱስ ውስጥ funny ነው አይደል? አሁን ይኸውላችሁ የቁጥር 17 ቸ ነው። አሁን ይኸውላችሁ ይኸው ቁጥር 17 ቸ ይታያል አይደል? ቁጥር 17 ቸ ነው አሁን ይሄ። ከዛ ቁጥር 17 ኘ የት አለ? ቆይ ከዛ በፊት ቁጥር 17 ሀ አለ እዚህ ጋር። ቁጥር 17 ኘ፣ ይኸው ቁጥር 17 ኘ ይቀጥላል። ቸ ሀ ኘ ከ አደል? ቀጥሎ ቁጥር 17 ከ፣ ቁጥር 17 ሀ፣ ቁጥር 17 ወ፣ ቁጥር 17 አ፣ ቁጥር 17 ዘ፣ ቁጥር 17 የ፣ ቁጥር 17 የ፣ ቁጥር 17 ደ፣ ቁጥር 17 ጀ፣ ጀ ድረስ ይሄዳል። አሜን ነው እንዳለ ቁጥር 17 ነው እስከ ጀ ድረስ። ጭማሪ ሲሆን እኮ ያስጨንቃል። ለዛ እኮ ነው ገባ ስትጨምር ይኸውልህ አሁን ቁጥሩ 17 ነው። ከ17 ቁጥር በላይ መጨመር አልፈለክም። ስለዚህ ምን ታደርገዋለህ? በ alphabet በሆሄያት ትሰይመዋለህ። በስመ አብ። በዚህ ልክ ግን መታወር እውነት በጣም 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 ከባድ። መጨመር ፈልገሃል፣ ግን ቁጥሩ ላይ መጨመር አልፈለክም። So what kind of solution መጠቀም ያስፈልግሃል? በፊደል እናድርገው። 17ቱ አይነካ። ቁጥሩ ስንት ነው? 17 ነው። እንዴ የኢትዮጵያ ኦርቶዶክስ አልነካችሁም። ይኸው 17 ቁጥር ነው ያለው። ግንስ ከቸ እስከ ጀ በቸ ጀምረን በጀ እንዲያልቅ አድርገን ለምን አንከፋፍለው? በጣም ኮሜዲ ነው ይሄ፣ ኮሜዲ ነው። እሺ አይዟችሁ፣ ይሄ ብቻ አይደለም፣ ሌላም አለ። ምዕራፍ 8 እስቲ ላይ ሂድ። ምዕራፍ 8 ላይ ደግሞ ከሀ ጀምሮ ስላለ ከጀ እንዴት ጀመረ የሚለውን እስኪ ወደኋላ እንመለስበታለን። ምዕራፍ 8 ቁጥር 12 ላይ እስቲ ያሳየኝ። ምዕራፍ 8 ቁጥር 12። አዎ እዩት። ምዕራፍ 8 ቁጥር 12 አሁን እዚህ የምታዩት ነው። ከዛ በኋላ ከ13 ከ16 ነው ያለው።
ይህም አዳር በሚባለው በ12ኛው ወር በ13ኛው ቀን በንጉሥ በአርጤክስስ አገሮች ሁሉ በአንድ ቀን እንዲሆን ነው ይላል። ቁጥር 12 ማለት ነው። ከዛ እዚህ ደግሞ እንምጣ የ2000 ላይ ደግሞ ቁጥር 12 ምን ይላል መሰላችሁ? ቁጥር 12 ሀ የአዋጁም ደብዳቤ ግልባጭ የሚከተለው ነው ይላል። ቁጥር 12 ሀ የአዋጁ ደብዳቤ የሚል፣ ቁጥር 12 ለ ከገናናው ንጉሥ ከአርጤክስስ ከህንድ እስከ ኢትዮጵያ በ127ቱ ሀገሮች ይላል። ቁጥር 12 ለ ነው። ቁጥር 12 መ መደመደህ እንደ የምትለዋ ሴትዮ ነው ትዝ ያለች። ይኸው ቁጥር 12 መ፣
ተመታ።
ቁጥር 12 መ ይኸው የምር እውነት ጌታ ይኸው። ከዛ ቁጥር 12 ሰ፣ ከዛ ቁጥር 12 ረ አለ። ከዛ ቁጥር 13 12 ሰ አለ። ቁጥር 12 ሸ አለ። ቁጥር 12 ቀ አለ። ቁጥር 12 በ አለ። ቁጥር 12 ተ አለ። ቁጥር 12 ቸ አለ። ከዛ እንደ ቅድም ከቸ እንደጀመረው ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ፣ ሀ፣ ወ፣ ይኸው ዘ አለ እስከ ዠ። በአሁኑማ ከዠ ሙሉ ይበልጣል። ደ አለ። ጀ ድረስ፣ ጀ ድረስ ነው ደግሞ ብዙ የሚጠቀሙት። ይኸው ቁጥር 12 ጀ። እነዚህ ናቸው እንግዲህ ደፍረው መጥተው የወንጌል አማኝን ለመተቸት ድፍረት ያላቸው፣ ሞራል ያላቸው፣ ስለ 66ቱን እርኩስ መጽሐፍ ነው የሚሉት እነዚህ ናቸው። እርኩስ ነው እሱንማ መጽሐፍ እርኩስ እየተረገመ እያሉ የሚሉት እንዲህ ከሀ እስከ ጀ ድረስ ደርድረው በጭማሪ አስገብተው ነው። ይኸውላችሁ በነገራችሁ ላይ ይሄ smart move እንደሆነ እንዳትረሱ። Smart move ነው ይሄ። አሁን next generation ከዚህ በፊት ያለውን መጽሐፍ አያገኝም። Okay፣ ከዚህ በፊት የነበረውን መጽሐፍ አያገኝም። Next generation የሚያገኘው ይሄንን ነው። ለምን? ከዚህ በፊት ያሉትን እኛ እኮ ገዝተን አስቀምጠናቸው እንጂ እኮ ከገበያ አስወጥተዋቸዋል። ስለዚህ የሚቀጥለው ትውልድ ሲመጣ ይሄ ነው መጽሐፍ ቅዱስ ብሎ ነው የሚያምነው። ይሄ ነው በቃ እግዚአብሔር የሰጠን መጽሐፍ ቅዱስ ይሄ ነው ብሎ ነው ዘ ዠ ጀ ገ እያለ ያነባል ማለት ነው። በዚህ ልክ በእግዚአብሔር ቃል ላይ መሳለቅ አለ። እቺ ናት በሐዋርያዊ ቅብብሎሽ የተቀበላችኋት ቤተክርስቲያን። እቺ ናት፣ እቺ ናት ሐዋርያው ጳውሎስ ያስተላለፈላችሁ። እቺ ናት እነ ቅዱስ ዮሐንስ ያስተላለፏት ቤተክርስቲያን። ይህንን ነው የምትለው። እነ ፖሊካርፕ እነ ኢራኒየስ ይህንን ነው የሰጡት። የቤተክርስቲያን አባቶች እነ አትናቴዎስ ይህንን እንዲህ አይነት ጉድ ያውቃሉ። ከሞት ቢነሱ አያፍሩም፣ እጃቸውን አይይዙም በአፋቸው። እያሳየናችሁ ያለው ከኛ አይደለም። ይኸው ከራሷ ይኸው የኦርቶዶክስ መጽሐፍ ማተም ያለውን ያሳየኋችሁ ደግሞ ማተም ያለው ምዕራፍ 10ም ላይ እንዲሁ አለ። ይኸው ምዕራፍ 10፣ ይኸው ምዕራፍ 10 ቁጥር 3 ሀ፣ ምዕራፍ 10 ቁጥር 3 ለ። አላድክማችሁ ብዬ ነው መቼም ሀ ለ እያልኩ አላድክማችሁ ብዬ ነው። እውነት ሀ ለ እያልኩኝ እስከ ጀ ድረስ መቁጠር።
ላግዝ ውሃ እንድጠጣ።
ጀ ጀ ማለት ፈለግከ?
አይ፣ I think ወደ መጽሐፎቹ ብዙ fallacy ዎች ብንገባ ማለቂያ ወደሌለው እንትን ውስጥ ነው የምንገባው። ግን አንዳንድ በጣም core የሆኑ issue ዎችን እናንሳና ሌላ ጊዜ ደግሞ እያንዳንዱ መጽሐፍት ውስጥ ያሉትን ችግሮች፣ ግን ያንተን አሁን መጽሐፍ አስቴር ውስጥ ያገኘኸውን ነገር በጣም culminate የሚያደርገው እና በተለይ ይሄ የ2000 እትም እንኳን ለእኛ ለእነሱ ለራሳቸው እንኳ በፍጹም ስሜት የማይሰጥ መጽሐፍ እንደሆነ የሚያሳይ፣ በጣም የሚረብሸኝ፣ እኔ ባሰብኩት ቁጥር የሚረብሸኝን፣ እኔ እንደነሱ እንኳ እርኩስ ነው ምናምን አልልም። በዛ ደረጃ መውረድም የለብንም። ግን አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 አውጣና አንብብልኝ። ይህንን ማንም ሰው፣ እኔ አሁን 628 ሰው አለ፣ በእርግጠኝነት 400 500 ሰው የማያውቀው ነገር ነው። እና አንዳንድ ሰዎች ስትሰሙ በጣም ልትደነግጡ ስለምትችሉ disclaimer እያስቀመጥኩ ነው። እና አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14ን ምን ብለው 2000 እትሙ ላይ ቀይረው እንዳስቀመጡት
ቀይረው ራሱ እኮ አይደለም ኤቢ፣ ጨምረው ነው፣ ጨምረው ነው፣ ቀይረው አይደለም።
ጨምረው ነው። ብዙ ነው ያለው። የሆነ
የሌለ አረፍተ ነገር።
የጨመሩት አለ፣ የቀነሱት አለ፣ ማአት ነው። ይሄን ነገር ሌላ ጊዜ በደንብ አንስተን ብንነጋገረው ይሻላል።
ይኸውልህ ይህም የጻፉላችሁ አዎ፣ ኧረ ከዚህ በፊት እኔ በደንብ መምህር አእመረን መምህር አእመረን ሁሉ በዚህ ጨመቃ አካሂጄበታለሁ።
አስምረህበታል። በቀይ ሌላ ጊዜ በቀይ ነው ማስመር ያለብህ።
እና ይህ የጻፍሁላችሁ ላሳፍራችሁ አይደለም፣ ልጆቼና ወዳጆቼ እንደመሆናችሁ ልመክራችሁና ላስተምራችሁ ነው እንጂ። ጳውሎስ ነው ይሄንን እያለ ያለው። እኔ ለሁላችሁም ቤዛችሁ ነኝ፣
ይሄ በጣም እንግዲህ አሁን
እናንተ ግን አላፈራችሁኝም ይላል ሐዋርያው ቅዱስ ጳውሎስ።
Normal ኡን ማን ያንብብልን? አሁን እኮ እንዳልከው normalize ሊደረግ ነው እየተሞከረ ያለው። እኔ ሌላው ቢቀር በሌሎች በ tradition ኦች፣ dogmatic በሆኑ በብዙ ነገሮች እንኳ ያሉትን ችግሮች compromise ልናደርግ እንችላለን። እንዴት አንድ ሰው substantial የሆነ የ doctrine የነገረ ድነትን ትምህርት ከመሰረቱ ሊንድ የሚችል ጥቅስ አምጥቶ የትም የሌለ ነገር ግሪኩ በምንም ተአምር፣ አሁን እንደው ጊዜ እንወስዳለን እንጂ እንግሊዘኛውንም በሚፈልጉት version ግዕዙንም ግሪኩን
ይኸው ኧረ እዚሁ አለልህ፣ እዚሁ አለልህ። እኔ ለሁላችሁም ይላል ህዳጉ ራሱ እኔ ለሁላችሁም ቤዛችሁ ነኝ እናንተ ግን አላፈራችሁኝም የሚለው በግሪኩ የለም ይላል።
እና በምኑ ነው መኖር ያለበት እንዴ?
በግዕዙ ካለ አንተ አይበቃህም እንዴ? ምንድን ነው?
እንደዚህ መሆን የለበትም። በጣም ይሄ ቤዛ የሚለው ቃል ለክርስቶስ የተሰጠ በጣም ኪዳነ ወልድ ክፍሌ ላይ ካሳ፣ ለውጥ፣ ምትክ፣ ኃላፊ፣ ዋቢ፣ ዋስ፣ መድን፣ ተያዥ፣ ጥላ፣ ጋሻ፣ ሉትሮን የሚለው የግሪኩ ቃል በዋናነት እዚህ ጋር ጳውሎስ የተጠቀመበት ቃል ጳውሎስ የሚለው እኔ ላሳፍራችሁ፣ ላርማችሁ፣ እንደ ውድ ልጆቼ ላርማችሁ፣ እንደ መወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይሄን አልጽፍም ብሎ በ1947ቱም በ1980ውም ጳውሎስ ይሄንን ነው የሚናገረው። እዚህ 2000 እትሙ ላይ ግን እኔ ለሁላችሁም ቤዛ ነኝ እናንተ ግን አላፈራችሁኝም የሚለው በምንም ተአምር እዚህ ክፍል ውስጥ ግሪኩም ላይ የለም፣ የኦርቶዶክስ 1980 ላይ የለም፣ የኦርቶዶክስ 1947 ላይ የለም፣ አቡነ አብርሃም ላይ የለም። ወደኋላ ስትሄዱ አታገኙት። እኔ አሁን ሌላውን ትርጉሙ ምናምን እንቶ ለምንድን ነው መጽሐፍ ቅዱስ ውስጥ ምን ጨምረው? ይህ እኮ በጣም በጣም disturbing ነገር። ለምን አንድ አረፍተ ነገር ይገባል እንዴ? Variant reading ሊኖር ይችላል። ሌላ manuscript ተገኝቶ የሆነ እኛም ያጋጥመናል። አንዳንድ ቃላት እንዲህ ተብለው ቢተረጎሙ፣ እንዲህ ተብለው ቢተኩ በተለያዩ translation ኦች፣ በተለያዩ version ኦች የተለያዩ አማራጭ reading ኦች ይቀመጣሉ። አንድ አረፍተ ነገር አምጥተህ ነገረ ድነት ላይ ትልቅ ለውጥ፣ ትልቅ ትርጉም ሊያመጣ የሚችል ነገር እንዴት አምጥተህ ትቀረቅራለህ? ግን እንደ አሁን ጥቅሶቹን አንድ በአንድ እየገባን የመጽሐፍቱን fallacy ዎች ተፈልሶችን እያወጣን ከምንነጋገር እኔ አንድ 300 ገጽ 330 እውነተኛው ክርስትና የሚል አንድ ዲያቆን ተስፋዬ ምትኩ የጻፈው 2016 አምና የታተመ አንድ መጽሐፋቸው ላይ admit ያደረጉትን አንድ ነገር ላንብብልህ። ስለማልችል ካሜራ አብርቼ እንትን ማለት አልችልም፣ ግን የምትጠራጠሩ ሰዎች ካላችሁ
አንብበው። አንብበው፣ ችግር የለውም።
ምን አልከኝ?
ችግር የለውም።
አዎ፣
የሚያምን ያምን፣ የማያምን
እውነተኛው ክርስትና ክፍል 2 አራተኛ እትም ተስፋዬ ምትኩ ዲያቆን ሐምሌ 2016 አዲስ አበባ የታተመ ገጽ 330 የመጽሐፍተ ብሉያት ቀኖናዊነትና የአይሁድ እምነት ይላል። የሃይማኖታቸውን አስተምህሮ በመጽሐፍ ቅዱስ ላይ መሰረት ካደረጉበት ቤተ እምነቶች የአይሁድ እምነት ግንባር ቀደም ነው። በተለይም በብሉይ ኪዳን ሀልዎተ እግዚአብሔርን በማመንና የእምነት ስርዓቱንም በቅዱሳት መጽሐፍት ላይ መሰረት በማድረግ ረገድ አይሁድ እምነት Judaism ብቸኛ እምነት ነበር። የዚህ እምነት ተከታዮች ዛሬም ድረስ የሚኖሩት በብሉይ ኪዳን ነው።
የአበው ሱባኤ፣ የነቢያት ትንቢት ደርሶ መፈጸሙን፣ ክርስቶስ መወለዱን፣ የአዳም ልጆች ተስፋ መፈጸሙን አይቀበሉም። ገና ሌላ ክርስቶስ፣ ሌላ አዲስ ኪዳን የሚጠብቁ ወገኖች ናቸው። ስለሆነም መጽሐፍተ ብሉያትን እንጂ ሐዲሳትን አይቀበሉም። ከመጽሐፍተ ብሉያትም የሚቀበሉት 39ኙን ብቻ ነው። ገጽ 330። እነዚህም ዕዝራና ነህምያ የሰበሰቧቸው መጽሐፍት እንደሆኑ ይታመናል ብሎ reference ደግሞ ማንን ይጠቅሳል? ዲያቆን ዳንኤል ክብረት 2000 ላይ ኦርቶዶክስ መልስ አላት ብሎ የጻፈውን ገጽ 52 ላይ ያለውን ይጠቅሳል። ገጽ 52 የዲያቆን ዳንኤል ክብረት መጽሐፍ ላይ ስትሄዱ ምንም በማያሻማ መልኩ proto-canonical የሆኑ ግንባር ቀደም መጽሐፍቶቻችን እነዚህ ናቸው። ከዚህ ውጭ ያሉት መጽሐፍት ግን deuterocanonical ብለን እንጠራቸዋለን ብሎ ተጨማሪ ማብራሪያ ይሰጣል። አሁን ግን በ2000 እትም deuterocanonical ኡም ቀረ። 1980 እጄ ላይ አለ። መሀል ላይ እነዚህ 15 ተጨማሪ መጽሐፍት በሀቀኝነት በቃ deuterocanonical መጽሐፍት ናቸው ብሎ ያስቀምጡ ነበር። አሁን ግን ድፍረቱ እየጨመረ ስለመጣ mention ማድረግ ሁሉ አቁመው የ2000 እትሙ ላይ የለየለት፣ የለየለት ማለት መጽሐፍቱን መጨመር ብቻ ሳይሆን authentic የሆኑትን ትክክለኛ በ Hebrew ም በግሪኩም የተስተካከለውን አብሮ የመጣውን ለብዙ ዓመታት ተከብሮ የቆየውን መጽሐፍ ሳይቀር፣ የጴንጤ የኦርቶዶክስ ሳይባል ሁሉ ሰው ሲጠቀምበት የነበረውን ቅዱስ ቃል ሳይቀር እጃቸውን አስገብተው የቴዎሎጂያቸው ያስተምህሯቸው ደጋፊ መጽሐፍ አድርገው ያው እንግዲህ ያደረጉትን አደረጉ ማለት ነው። እና በዋናነት ውስጥ ገብተው ያደረጉት ነገር ረዥም ረዥም ፕሮግራም የሚፈልግ ብዙ ማስረጃዎች አሉ። በጣም ብዙ ቆጥረን የማንጨርሳቸው ብሉይ ኪዳን ላይም አዲስ ኪዳን ላይ። ስለዚህ መጀመሪያ የብሉይ ኪዳን መጽሐፍትን ለመወሰን የመጽሐፍቱን ባለቤቶች ማመን አለብን፣ መቀበል አለብን። ይሄ አንደኛው ትክክለኛው ነገር ነው። አይ ተጨማሪ መጽሐፍት አባቶች የተጠቀሙባቸው Septuagint ላይ የተጠቀሱ የሆኑ መጽሐፍት አሉ ይባል እኮ እነሱን እንዴት እንያቸው፣ እነሱ እንዴት እንረዳቸው፣ እነሱ እንዴት እንጠቀምባቸው በሚለው ነገር ላይ ውይይት ማድረግ እንችላለን ብዬ ነው የማስበው። ይሄን ለመጨመር ነው። አሜን።
Thank you ኤቢ፣ የቆንጆ ነገር ነው የጨመርከው። ኦርቶዶክስ ሆናችሁ ጥያቄ ያላችሁ ሰዎች አስገባለሁ። አሁን ኦርቶዶክስ ሆናችሁ ጥያቄ ያላችሁ ሰዎች ዘርዬ አንተ ቀጥል።
ነገር ልጨምር?
ኦርቶዶክስ ሆናችሁ ጥያቄ ያላችሁ ሰዎች አንድ ቁጥር ተጫኑልኝ። ከዛ በኋላ እኔ አስገባችኋለሁ። ዘርዬ ይቀጥል።
እሺ፣ አይ ትንሽ ነገር ነው ማለት ፈልገው እዚህ እያለው አንዳንዴ አይነካብን የሚሉ ሰዎች አሉ። ይህን ነገር ሲነካ ማለት ነው። ሁሉንም ነገር አትንኩ ብላችሁ አትችሉትም። ገድሉን እንዳትነኩብን ድርሽ እንዳትሉ አላችሁ። ያም አለፈ። መጽሐፍ ቅዱስን ደግሞ ይሄ የእግዚአብሔር እስትንፋስ እግዚአብሔር የተባለው በጣም የተቀላቀለ ነገር፣ በጣም የተበላሸ ነገር እጃችን ላይ መጽሐፍ ቅዱስ ነው ተብሎ የተሰጠን ማለት ነው። በህትመት ደረጃ ይሄው ብሎ የተሰጠ ነገር ግን officially ቅድም እንደተናገሩት ወንድሞች officially ያልሆነ ነገር ማለት ነው። እዚህ ይሄ መጽሐፍ ቅዱስ ላይ የምትሉት አሁን የአስቴርን በትንሹ እንደውም በጣም ትንሽ ነው። ያው በሰፊው ስለምናየው በጣም ብዙ የሆኑ error ኦች በጣም የክርስትናውን doctrine በአጠቃላይ የሚንዱ ነገሮች ነገር ግን በልማት ደረጃ ቤተክርስቲያኒቱ ውስጥ የሚደረጉ እነሱን backup ለማድረግ እነሱን ለመደገፍ የመጡ የገቡ ሰርጸው የገቡ ነገሮች አሉ። አንድ ምሳሌ እንደው በመናገር ብችል አንደኛ ሳሙኤል ምዕራፍ 28 ቁጥር ከ9 እስከ 14 ላይ ስትሄዱ ሳሙኤል እንደተጠራ ከሞተ በኋላ እንደተጠራ የሚናገር፣ ሳኦል እግዚአብሔር አልናገር ሲለው ዝም ባለው ጊዜ ድምፅ አላሰማ ሲለው ሄዶ ሙታን ሳቢ እንደጠራና ከዛ በኋላ ደግሞ ሳሙኤልን አስነሽልኝ እንዳለ ይላል። እዛ ላይ አንድምታው ምን ብሎ ተርጉሞታል? አማልክት ከምድር ሲወጡ አየሁ ትላለች እሷ እና እሱን ስላሴ ብለው ፈተውታል በአንድምታ ላይ ማለት ነው። የአንድምታውን እንተውና መጽሐፍ ቅዱስ እዚሁ አንደኛ ዜና ምዕራፍ 10 ቁጥር 14 ላይ የሚለው ምንድን ነው? አንደኛው እግዚአብሔር ሳኦልን ከቀጣበት ዋነኛው አንደኛው ምክንያት ሙታን ሳቢ ስለጠራ፣ እግዚአብሔር ስላልተናገረው ሙታን ሳቢ ስለጠራ ቀጣው ይላል። የእኛ መጽሐፍ ቅዱስ ነው የምለው። የእናንተ መጽሐፍ ቅዱስ ደግሞ ሲራክ ላይ 46:10 ላይ ደግሞ ምን ይላል መሰላችሁ? ሞቶ መጥቶ ትንቢት ተናገረ ይላል። እንግዲህ እንደዚህ አይነት መጽሐፍ ቅዱስ እንደዚህ ስላሴ የእግዚአብሔርን ክብር የሚንድ እኔ እንዴት ብዬ እንትን እንደምለው አይደለም። እንደው ሰጠነ ከተባለም እንዲህ አይነቱ ነገር ነው እንጂ ማለት ያለባችሁ እንጂ ይሄ 66ቱ መጽሐፍ ቅዱስ እስትንፋሰ እግዚአብሔር የተባለውን የሚያሰጥን አስተምሮት እናንተ ውስጥ ግን የተቀበላችሁት ቁጭ አድርጋችሁ አቅፋችሁ ያለው ትውልዱም ነገ ሊማርበት የሚችለው እውነት እንዳይማር እንዲህ አይነት ነገር ገብተው አሁንም አትንኩት የምትሉ ከሆነ በጣም ችግር አለ። በልማት ደረጃ የሚገርመው ነገር እነዚህ መጽሐፍቶች practice ይደረጋሉ። ለሙታን መጸለይ ይሁን እንደዚህ አይነት ነገር practically እያደረጋችሁት ነው። በመጽሐፍ ብቻ የሆነ እኛም እናነቧለን። ያው እያነበብነው ነው መልስ እየተሰጠበት ያለው፣ እናነበዋለን። የሚጠቅመውን እንጠቀምበታለን። የሌላውን ግን እንደ አንድ መጽሐፍ ያው ብዙ መጽሐፎች አሉ እናነባለን በቤታችን። ነገር ግን እስትንፋሰ እግዚአብሔር ተብሎ የተሰጠንን ወደኋላ ወደ ጎን ትተን እነዚህን ነገሮች ተሸክመን የምንሄድበት በጣም ሰው እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል ነው። የምትሰሙት።